እንገባለን፣ ቅጥሯን በቅጡ እንሰራለን፣ ሆሳዕና ብለን እንዘምራለን፣ ዘንባባ ይዘን እልል እያልን ኢየሩሳሌም።
የማቴዎስ ወንጌል ምዕራፍ
ኢየሩሳሌም።
ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱን ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። በዚያም የታሰረች አህያ ውርንጫ ከአህያ ጋር ታገኛላችሁ። ፈታችሁም አምጡልኝ። ማንም አንዳች ነገር ቢላችሁ ለጌታ ያስፈልጋታል በሉት፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይ በአህያይቱ ግልገል በውርንጫ ላይ ተቀምጦ ወደ አንቺ ይመጣል በሉት ተብሎ በነቢዩ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱን ውርንጫውንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎቹ ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ጫፍ ጫፍ እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉት ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ከገሊላ ናዝሬት የመጣ ነቢይ ኢየሱስ ነው አሉት። በክርስቶስ የተወደዳችሁ የእግዚአብሔር ቤተሰቦች፣ ውድ ካቶሊካውያን፣ እንዲሁም ይህንን ፕሮግራም የምትሰሙ በጎ ፍቃድ ያላችሁ በሙሉ እግዚአብሔር አምላካችን እንኳን ለበዓለ ሆሳዕና በዓል በሰላም በጤና አደረሰን አደረሳችሁ። እንግዲህ ዛሬ ያለንበት በዓል የሆሳዕና በዓል ወይም በዓለ ሆሳዕና ላይ እንገኛለን። እንግዲህ ይህ የሆሳዕና በዓል አከባበር ሁኔታ ምን ይመስላል የሚለውን አንዳንድ ሀሳቦችን እንለዋወጣለን። እንግዲህ እንደሚታወቀው በሀገራችን ሁለት ስርዓቶችን እንከተላለን። የምዕራብ ስርዓትንና የምስራቅ ስርዓቶችን እንከተላለን። እንግዲህ ይህ የቀን አደራደር መንፈሳዊ ሀብት፣ ተምሳሌቶች እንዲሁም ደግሞ የተለያዩ የስርዓት አምልኮ ሂደቶች የተለያዩ ቢሆኑም እንኳ ሁለቱም ስርዓቶች ግን አንድና ዋና መንፈሳዊ ትርጉም ያላቸው ሆነው እናገኛቸዋለን። እንግዲህ ባለፈው ሳምንት በምዕራባውያን ወይም በላቲን ስርዓት የሆሳዕና በዓል በደማቅ ሁኔታ ተከብሯል። ዛሬ ትንሣኤን በታላቅ መንፈሳዊነትም እያከበሩት ይገኛሉ። በሀገራችንም እነኝን ሁለቱን ስርዓቶች የሚከተሉ ቢኖሩም እንኳ ለአንድነታችን በጋራ ለማክበር ያመቸን ዘንድ በዓሉን በጋራ በአንድ ላይ እናከብረዋለን። ስለዚህ የሆሳዕና በዓል ወይም ደግሞ የሆሳዕና እሁድን በዓሉ ምን ይመስላል፣ ምን አይነት መንፈሳዊ ሂደቶች አሉት የሚለውን ሀሳብ ከመለዋወጣችን በፊት ምን አይነት ትርጉም አለው ስርወ ቃሉ ሆሳዕና የሚለው ቃል ምን ማለት ነው የሚለውን ለማየት እፈልጋለሁ። እንግዲህ በዕብራይስጡም በግሪኩም ቋንቋ ወይም ይህ ሆሳዕና የሚለው ስርወ ቃል በአጠቃላይ እባክህ አድነን፣ መዳን፣ መውጣት፣ እባክህ እለምንሃለሁ የሚሉትን ትርጉሞችን ይዞ የምናገኘው ቃል ነው። በሌላ በኩል ደግሞ ሆሳዕና ማለት መዳንን የሚያመጣ ወይም ደግሞ የሚፈጥር ክስተት የሚለውንም ትርጉም ይዞ እናገኘዋለን። ስለዚህ ሆሳዕና ማለት አድነን ጌታ ሆይ አሁን አድነን የሚሉትን ትርጉሞችን የያዘ እንግዲህ ታላቅ መንፈሳዊ ትርጓሜ ያለው ቃል ሆኖ እናገኘዋለን። ታዲያ ጌታ ሆይ አድነን፣ መዳን፣ መውጣት ስንል ማን ነው የሚድነው? እንዴት ነው የሚድነው? ማን ነው መዳንን የሚጠይቀው? ማን ነው የሚያድነው? የሚለውትን ቃላቶች መረዳት ያስፈልጋል። ለምሳሌ በመጽሐፍ ቅዱስ በመዝሙረ ዳዊት 118 ቁጥር 25 26 አቤቱ ባክህ አሁን አድን፣ አቤቱ ባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ ብሩክ ነው፣ ከእግዚአብሔር ቤት መረቅናችሁ ብሎ እንግዲህ ይህ ሆሳዕና የሚለው ቃል መጽሐፍ ቅዱሳዊ መዳን የሚለው ቃል መጽሐፍ ቅዱሳዊ መሰረት ያለው መሆኑን ያስረዳናል። እንዲሁም ደግሞ በማርቆስ ወንጌል ምዕራፍ 10 ቁጥር 46 እስከ 52 ብናይ የዓይነ ስውሩን በርተሎሜዎስን ታሪክ እንረዳለን። ይህ ሰው ኢየሱስ እንደሚያድን፣ ኢየሱስ እንደሚፈውስ ያመነ ስለነበረ ይጮህ ነበረ። ጌታ ሆይ እባክህ አድነን፣ ጌታ ሆይ እባክህ ፈውሰኝ፣ አድነኝ እያለ ይጮህ ነበረ። ጌታም ይህንን ጩኸቱን ይህንን ፈውስ ፍለጋውን በመረዳት ከዓይነ ስውርነት እንዳዳነው ወንጌላዊ ማርቆስም ያስረዳናል። እንዲሁም በተጨማሪ በዮሐንስ ወንጌል ምዕራፍ 12 13 ላይ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡና ይለናል። ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ይጮሁ ነበረ ይለናል። ለዚህ ሆሳዕና የሚለው ቃል ጠቅለል ባለ መልኩ በመጽሐፍ ቅዱስ ውስጥም እንግዲህ ጌታ የሚያድን፣ ጌታ የሚፈውስ የሚለውን ቃል ስርወ ቃል ይዞ እናገኘዋለን ማለት ነው። እንግዲህ በመጽሐፍ ቅዱስም በአይሁድና በክርስትና ባህልም ሆሳዕና ማለት ስግደትን፣ ውዳሴንና የደስታ መግለጫ እንደሆነ ወይም መንገድ እንደሆነ እናይበታለን ማለት ነው። ለዚህ ሆሳዕናና ኢየሱስ ወይም ሆሳዕናና ጌታችን መድኃኒታችን ኢየሱስ ክርስቶስ ድህነትን ወይም መዳን የሚለውን የሚያመለክቱ ቃላቶች ሆነው ኢየሱስ ጋር ተነጻጽሮ እናገኘዋለን ማለት ነው። ስለዚህ በአጠቃላይ የሆሳዕና በዓል እንዴት በየዓመቱ መከበር ጀመረ የሚለውን ሀሳብ ባጭሩ ለመረዳት እንግዲህ አንዳንድ ሀሳቦችን መለዋወጥ ያስፈልጋል። በቀድሞ ዘመናት በዋናነት በክርስትና ስርዓተ አምልኮ እድገት የሚከበሩት በመጀመሪያ በየሳምንቱ እሁድ ይከበራል። እንግዲህ ይህ እሁድ የሚከበርበት ዋና ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን የተነሳበትን በዓል በየእሁዱ እንደምንደግም እንደምናስታውስ የሚረዳን የምንዘክርበት መንገድ ነው። በሁለተኛ ደረጃ በቀድሞ ክርስቲያኖች ዘንድ በየዓመቱ ትንሣኤ በዓል ይከበር ነበረ። እዚህ እነኚህ ሁለቱ በቀድሞ ክርስቲያኖች ዘንድ ይከበሩ የነበሩ በዓላት እንግዲህ በዘመናት እድገት በታሪክ ሂደት ውስጥ እንግዲህ እያደጉ እያደጉ የመጡና እንግዲህ በዘመናችን ታላላቅ የጌታችንን፣ ታላላቅ የእመቤታችንን፣ ታላላቅ የቅዱሳንን ሰማዕታትን በዓል እንድናከብር የሆነበት ምክንያት ነው ማለት ነው። ስለዚህ ዋናው ጥያቄ ግን ወደ ዛሬው ርዕሳችን ስንመለስ ነገር ግን እንዴት በዓለ ሆሳዕና ወይም ደግሞ የሆሳዕና በዓል መከበር ጀመረ ስንል እንግዲህ አንዳንድ የታሪክ መዛግብቶችን ማየት ያስፈልጋል። እንግዲህ እንደሚታወቀው በቤተ ክርስቲያን ታሪክ ሂደት ውስጥ እንደምናውቀው በተለይም በቀድሞ የቤተ ክርስቲያን ታሪክ የመጀመሪያዎቹ ሶስቱ ክፍለ ዘመናት ክርስትና ሃይማኖት ወይም ደግሞ የክርስትና እምነት official በሆነ መንገድ እንዲሁ በግልጥ በሆነ መንገድ የሚከናወን በዓል አልነበረም። በተለይም በሮማውያን ስርወ መንግስት ጊዜ ክርስቲያኖች ግን ከክርስቶስ የተቀበሉትን እምነት ያንን ከክርስቶስ ያመኑትን እምነት ግን ይቀጥሉ ነበር በተለያዩ መንገዶች። ነገር ግን በአራተኛው ክፍለ ዘመን ክርስትና ነፃነቱን አገኘ። ይህም ታላቁ ቁስጥንጢኖስ ክርስትና የሮማውያን ግዛት ሃይማኖት እንዲሆን በፈቀደ ሰዓት እንግዲህ በዚህን ሰዓት ቀድሞ ተቋርጦ የነበሩት አንዳንድ በዓላት እንግዲህ ወደ መጀመር ወደ ዳግም ወደ መቀጠል ገቡ ማለት ነው። ከዚህ ውስጥም አንዱ እንግዲህ በዓለ ሆሳዕና ነው ማለት ነው። እንግዲህ በአራተኛው ክፍለ ዘመን እንግዲህ በኢየሩሳሌም ክርስቲያኖች ከበዓለ ትንሣኤ በፊት እሁድ ክርስቶስ ወደ ኢየሩሳሌም በክብር የገባበትን ዳግም ለማክበር እንደበቁ የታሪክ መዛግብት ያስረዱናል። በዚህም የበዓለ ሆሳዕና አከባበር ስርዓታቸው ውስጥ የዛፍ ቅርንጫፎችን በመያዝ እንግዲህ በዛን ጊዜ ያልተባረኩ ዛፎችን ይዘው ጌታን መዝሙር እየዘመሩ ሆሳዕና በአርያም እያሉ እየዘመሩ ይሄዱ እንደነበረ ታሪክ መዛግብት ያስረዱናል። እንግዲህ በዚህም የዛፍ ቅርንጫፎችን ይዘው በሚያደርጉት ዑደት ውስጥ ቀድሞ እንዳነበበው ማቴዎስ ወንጌል ምዕራፍ 21 ላይ ሆሳዕና በአርያም፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም የሚለውን መዝሙር እየዘመሩ ከፋሲካ በፊት የነበረውን እሁድ ያከብሩት እንደነበረ የታሪክ መዛግብት ያስረዱናል። እንዲሁም በ8ኛው ክፍለ ዘመን የስርዓተ ሆሳዕና ቡራኬና ዑደትም ጅማሬያቸውን እንዳገኙ እናገኛለን። እንግዲህ መነሻ የሚያደርገው የፍራንክሽ ስርወ መንግስት እንደሆነም ይገመታል። እንግዲህ ይህም በሰሜን ኢጣሊያ የቦምቢዮ ገዳም ሚስጥራት መጻሕፍት ላይ እናገኘዋለን። ስርዓቱም ወዲያው በመቀበል በላቲን ስርዓት እንደገባና የስርዓተ አምልኮ አካልም እንደሆነ እንግዲህ እንረዳለን። ለዚህ የዛሬዎቹ ጸሎታት፣ የዛሬዎቹ ስርዓቶች እንግዲህ በሁለቱም ስርዓቶች የሮም ምንጭ ያላቸው ናቸው። በጊዜውም እንግዲህ አንዳንድ ቤተ ክርስቲያናት፣ አንዳንድ አብያተ ክርስቲያናት ቅዳሴንና የዘንባባ ቡራኬን ከሮም ውጪ ያደርጉም እንደነበረ እንግዲህ ይገመታል። ስርዓቱም ዑደቱም በታላቅ መንፈሳዊነት ከታላቁ ቅዱስ ጴጥሮስ ጳውሎስ ባዚሊካ ወደ ከተማ ይደረግም እንደነበረ እንግዲህ በአጭሩ ከታሪክ መዛግብት መረዳት እንችላለን። እንዲሁም በመካከለኛው ክፍለ ዘመን እንግዲህ በዚህ ዘመን ስርዓተ ሆሳዕና ዑደት በቤተ ክርስቲያን ውስጥ ቀደም ብሎ መግለጽ እንደተሞከረው በቤተ ክርስቲያን ዙሪያ የተወሰነ ነበረ። የሮማውያንን ባህል እንግዲህ በመከተል ካህናትና ምዕመናን የተባረከ የዘንባባ ቅርንጫፍ በመያዝ ከቤተ ክርስቲያን ወይም ከንግደት ቦታ ዑደትን ያደርጉ ነበረ። እንግዲህ በዚህ ዑደት ውስጥም ክርስቶስ በቅዱስ ቁርባን ወይም በዘንባባ ዝንጣፊ ወይም በአበባ ባጌጠ ዋናው ካህን በተሸከመው ምስል ወይም መስቀል ይወከል ነበረ። ስለዚህ የዑደቱ ማዕከል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን የሚያመለክት ነው ማለት ነው። እንግዲህ ከመካከለኛው ክፍለ ዘመንም በኋላ በስርዓተ ዑደት መሃል በእንጨት የተሰራ የክርስቶስ ምስል በአህያ ላይ በማስቀመጥ ስርዓተ ዑደት መከናወን ጀመረ። እንግዲህ በዚህም የሆሳዕና አህያ፣ ያ ማለት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በታላቅ ክብር በአህያ ውርንጫ በአህያ ላይ ተቀምጦ እንደሄደ የሚያመለክትን ታሪክ እናገኛለን ማለት ነው። እንግዲህ ይህንን ስርዓት፣ ሆሳዕናን ስርዓት ወይም ዑደቱን ሲያደርጉ እንግዲህ ወደ ዋናው በር ሲደርሱ የሆሳዕናን መዝሙር በመዘመር ክርስቶስ አዳኛችን ንጉሥ ነው፣ ምስጋናና ክብር ላንተ ይሁን እያሉ በመዘመር ይህን እንደሚያደርጉ እንግዲህ ከታሪክ መዛግብት እንረዳለን። በሌላ መልክም በድራማ በሆነ መልክ ካህናትና ምዕመናን በጸሎት በመንበርከክ የክርስቶስ ምስል ፊት ጨርቃቸውን የዛፍ ዝንጣፊን በማድረግ እንግዲህ ክርስቶስ ንጉሥ መሆኑን የሚያመለክት ታላቅ ሂደት ያደርጉ ነበር ማለት ነው። እንግዲህ ከዚያም በኋላ ደውል ይደወላል። ሕዝቡም በአንድ ድምፅ ሆሳዕና በአርያም፣ በጌታ ስም የሚመጣ የተባረከ ነው እያሉ ይዘምራሉ። እንግዲህ ከዚህ ከስርዓተ ዑደቱም በኋላ መስዋዕተ ቅዳሴ እንደሚጀምር እንግዲህ ከታሪክ እንረዳለን። ነገር ግን በአሁኑ ሰዓት አንዳንዶች ስርዓቶች እንግዲህ ቅርጽ እየያዙ እያደጉ፣ የተወሰኑትም ደግሞ በዘመን ሂደት ውስጥ እየተስተካከሉ፣ እንግዲህ ዋናው ግን መንፈሳዊነት ሀብቱና የመንፈሳዊ ትርጓሜ ወጥ ሆኖ እናገኘዋለን። ነገር ግን ከበዓለ ትንሣኤ በፊት ያለው እሁድ አጠቃላይ ስያሜውን ያገኘው ከተጠቀሙበት የዛፍ አይነቶች ነው። ለምሳሌ ያህል ዘንባባ ዝንጣፊ በሆሳዕና ላይ ስለሚጠቀሙ የሆሳዕና እሁድ ወይም የዘንባባ እሁድ በመባል ይጠራል። ሌሎች የዛፍ ቅርንጫፎችንም በሚጠቀሙ እንግዲህ በዓለም ባሉ ክፍለ ሀገራት የሚጠቀሙ የተለያዩ ያገኙትን የዛፎች ቅርንጫፎችን ስለሆነ የቅርንጫፍ እሁድም ይባላል። እንዲሁም የወይራ ቅጠልን ስለሚይዙ ወይራም እንግዲህ በመጽሐፍ ቅዱስ ታላቅ ትርጉም ያለው ነው። ሚስጥራት በተለይም በጸሎተ ሐሙስ የምናገኛቸው ሚስጥራት olive tree ወይም ደግሞ ከወይራ ዛፍ የሚገኙ ስለሆነ የወይራ ቅጠልንም ይይዛሉ። እንዲሁም በግሪኩ የሆሳዕና እሁድ ይባላል።
እንግዲህ በዋናነት የሆሳዕና እሁድ ወይም ደግሞ የክርስቶስ ስቃይ፣ የክርስቶስ መከራ፣ የክርስቶስ ውጣ ውረድ የሚጀምርበት እሁድም ስለሆነ ይህ እሁድ እንግዲህ የስቃይ እሁድ Passion Sunday ተብሎም ይታወቃል ማለት ነው። ይህንን እንግዲህ የሆሳዕናን ስርወ ቃል ትርጉም በአጭሩ ታሪካዊ አመጣጡን በትንሹ ከነካን በኋላ የዘንባባ ቡራኬ ይቀጥላል። እንግዲህ ዘንባባ ይባረካል። ዘንባባ በጸበል፣ ዘንባባ በስላሴ ሚስጢር፣ ዘንባባ በኢጣን እየተጠሰ እንግዲህ ይባረካል። ዘንባባውም በጨርቅ ተጠቅልሎ አንድ በተከበረ ክቡር በሆነ ቦታ ይቀመጣል ማለት ነው። ለዚህ ይህ የመባረክና የዘንባባን ቡራኬ ሂደት የማከናወን እንግዲህ በሁለቱም ስርዓቶች በምዕራቡም በምስራቁም ምን አይነት አንድምታ አላቸው ብንል መንፈሳዊ ትርጓሜያቸው አንድ ነው። ነገር ግን የስርዓት አካሄዱ የተለያዩ ሊሆኑ ይችላሉ። ለምሳሌ እንግዲህ ጸበል በዕጣን ከተባረከ በኋላ እንግዲህ የመክፈቻ ቃላት፣ ጸሎታት ይደረጋሉ ማለት ነው። ምሳሌ በምዕራብ ወይም በላቲኑ ስርዓት በመጀመሪያ ካህን ይጋብዛል። እንዲህም በማለት ይጋብዛቸዋል። በክርስቶስ የተወደዳችሁ ወንድሞቼና እህቶቼ ሆይ፣ በዐቢይ ጾማችን የክርስቶስን ስቃይና መከራ ለመዘከር እየተዘጋጀን ቆይተናል። ነገር ግን በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቅድስቲቱ ኢየሩሳሌም ከተማ በታላቅ ክብር ይገባል። ሕዝቦችም ሁሉ የዘንባባ ዝንጣፊ በመያዝና በታላቅ ደስታም ይቀበሉታል። ይሁን እንጂ ከፊት ያለው ጉዞ ራሱን ወደ መስጠት መከራንና ሞትን የሚያመራው ነው። ዛሬ እኛም ምንም እንኳን የሚደፋው የእሾህ አክሊልና መስቀል ቢሆንም ክርስቶስ ንጉሳችንና ሰላማችን እንለዋለን ብሎ እንግዲህ ሕዝቡ ለዚህ ለታላቅ ሚስጢር እንዲዘጋጁ ይጋብዛቸዋል። በቡራኬ ሰዓት እንግዲህ በምስራቅም በተለምዶ በግዕዝ ስርዓት በምንለውም የሆሳዕና ዝንጣፊ ቡራኬና ዕደላ ጊዜ ይቀጥላል ማለት ነው። እንግዲህ በሁለቱም ደረጃዎች ውስጥ ዘንባባ እየተባረከ ምዕመናን በእጃቸው ይይዛሉ። ይሁን እንጂ አንዳንድ ጊዜ ከዑደት በኋላም ከዑደት በፊትም ሊደረግ ይችላል። ስለዚህ በግዕዙ ወይም በምስራቁ ስርዓት በተለይ እንግዲህ ዲያቆን ዘንባባው እንደተሸከመ በትልቅ መስቀል ካህኑ በመባረክ እንዲህ ይላል። ሁሉን የሚችል እግዚአብሔር አባታችን የተባረከ ይሁን፣ ሕዝቡም አሜን ይላል። አንድያ ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ይሁን፣ ሕዝቡም አሜን ይላል። መንፈስ ቅዱስ ጳራቅሊጦስ የተባረከ ይሁን፣ ሕዝቡም አሜን ይላል። እንግዲህ በዚህ ስርዓት ከዚያም ካህናት በስርዓቱ መሰረት ካደረጉ በኋላ ለተገኙት በሙሉ የዘንባባውን ዝንጣፊ ያድላሉ። በዕደላውም ጊዜ ታላቅ ትርጉም ያለው ቃላቶች ይለዋወጣሉ። ሰጪው ካህንና ተቀባዩ ሌላው ምእመን። እንግዲህ ካህኑ ሲሰጥ ያለ በሽታና ያለ ስቃይ እንበለ ደዌ ወሕመም እያለ ካህኑ ይሰጣል። ተቀባዩም እንግዲህ ያለ መከራና ድካም እንበለ ጻማ ወድካም እያሉ እንግዲህ እየተቀባበሉ ትርጉም ቃላቶቹ መንፈሳዊ ትርጉም እንዳላቸው ከሚታየው ከሚሰጠው ዘንባባ ከሚደረጉት ድርጊቶች ባሻገር ታላቅ መንፈሳዊ ትርጉሞች እንዳላቸው የሚያሳይ ነው ማለት ነው። ወደ ምዕራብ ወደ ላቲኑ ምስራቅ ስንመጣ ሆሳዕና ዘንባባ በተቀመጠ ሰዓት የጸሎት የቡራኬ ጸሎት ይደረጋል። እንግዲህ በዚህም ሁሉን የምትችል ዘላለም አምላካችን ሆይ እነዚህን ቅጠላት ስለሰጠህን የምድር ፍሬዎች ስላደረግ ሰጪውም እግዚአብሔር ስለሆነ እናመሰግንሃለን ተብሎ የቡራኬ ጸሎት ይደረጋል ማለት ነው። ይህ የዘንባባ ወይም በዓለ ሆሳዕና የሚያያዝ ቅጠል ወይም ደግሞ የሚውለበለቡ ቅጠሎች እንግዲህ የድል፣ የአሸናፊነት፣ የሰላምና የዘላለም ሕይወት ምሳሌ ናቸው። ስለዚህ ይህ በሥላሴ ስም የተባረከው ዘንባባ እነኚህን ቃላቶች በዋናነት ይዛል። ድል፣ ክርስቶስ ድል፣ ሞትን ድል፣ ክርስቶስ ሞትን ድል ነስቶ ትንሣኤን የሚያመጣ በአይሁዳውያን ንጉሥ ይጠብቁት የነበረው ሳይሆን በተጻራሪ በተለየ መንገድ ክርስቶስ ንጉሥ ሆኖ የተቀበሉበት ንጉሳችን፣ ጌታችን፣ አምላካችን አንተ ነህ፣ ሞትን ድል የሚያነሳ አምላክ መሆኑን የሚያሳይ ነው ማለት ነው። እንግዲህ በሌላ በኩል ደግሞ ይህ የሆሳዕና ዘንባባ የሚያሳየን የሚዋዥቀውን ደስታችንንም ያሳያል። እንግዲህ በዚች ምድር ላይ ስንኖር ስሜቶቻችን ሁሉ ቋሚ አይደሉም። አንድ ቀን እንደሰታለን፣ አንድ ቀን እንከፋለን፣ አንድ ቀን እግዚአብሔርን በሙላት እናመልከዋለን፣ ሌላ ቀን ደግሞ ምድራዊ ነገሮቻችን ይቆነጽሉናል። ስለዚህ ክርስቶስን ለስቃይ አሳልፈን በመስጠታችን በእኛ ኃጢአት፣ በእኛ ውድቀት፣ በእኛ የመዳንን ታሪክ አለመቀበላችን ክርስቶስን አሳልፈን በመስጠታችን ክርስቶስ የስጋ መከራና የነፍስ ጭንቀትን ደርሶበት እኛን እንዳዳነን የምንዘክርበት ተምሳሌት ምልክት ሆኖ እናገኘዋለን ማለት ነው። የዘንባባ ቡራኬ ምን ያህል መልክ አለው የሚለውን ካየን በኋላ እንግዲህ በሁለተኛ ደረጃ ደግሞ የሚመጣው ስርዓተ ዑደቱ ነው። እንግዲህ ስርዓተ ዑደቱ በምን አይነት መልክ ይሄዳል የሚለውን ስናይ በሁለቱም ስርዓቶች በምስራቅና በምዕራቡ የሆሳዕና ዑደት ወይም ደግሞ በላቲኑ procession የሚለውን ነገር እናገኛለን። እንዲሁም በኢትዮጵያ ስርዓተ ዑደት ይህ የሚያመለክተው ክርስቶስ ከቤተ ፋጌ ወደ ዳዊት ከተማ ወደ ኢየሩሳሌም፣ ወደ ቅድስቲቱ ከተማ ኢየሩሳሌም ያደረገውን ጉዞ ይወክላል። እንግዲህ በጉዞም የመሲሁ ዜማ ማለትም ለንጉሥ ዳዊት የተተነበየው ትንቢት ሁሉ ሙላት በመሆኑ የሚያጅቡት አብሮት የነበሩት ሰዎች ሆሳዕና የእስራኤል ንጉሥ የተባረከ ነው፣ ለሚመጣው ለአባታችን የዳዊት መንግስት እያሉ ደስታቸውን ይገልጻሉ። ንጉሥ ዳዊት የእስራኤላውያን ታላቅ ንጉሥ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በብሉይ ኪዳን ዘመን ይተነበዩ የነበሩ የትንቢቶች ሁሉ ሙላት በመሆኑ እንግዲህ ክርስቶስ ንጉሳችን፣ ክርስቶስ አዳኛችን፣ ክርስቶስ አምላካችን እያሉ የሚተነብዩትን ትንቢት ወይም የሚናገሩትን የክርስቶስ የክብር ቃላቶችን የምናገኝበት ነው ማለት ነው። እንግዲህ ይህም በሁለተኛ መጽሐፈ ሳሙኤል ምዕራፍ 7 ላይ እናገኘዋለን። በብሉይ ኪዳን እንግዲህ ንጉሥ ዳዊትና ጌታችን መድኃኒታችን ኢየሱስ ክርስቶስን በማነጻጸር የክርስቶስ ንግስና ምድራዊ ሳይሆን ሰማያዊ ንግስና፣ የዳዊት ንግስና ደግሞ ምድራዊ ንግስናም እንደሆነ የሚያመለክት ነገር ግን ክርስቶስ ከሁሉ ነገር የሚያድን የሚያወጣ አምላክ መሆኑን የሚያመለክት ሆኖ እናገኘዋለን። እንዲሁም በምስራቅ ስርዓት ከቤተልሔም ህብስትን ወይን ይዞ በመውጣት እንግዲህ ከቅዳሴ በፊት ዑደት ወይም ምዕዋድ ይደረጋል። እንግዲህ በዚህም ዑደት በሁለት አይነት መልኩም ይደረጋል። በመጀመሪያ ካህናት ብቻቸውን በቅድስተ ቅዱሳን ውስጥ ዑደት ያደርጋሉ። በስተ ምስራቅ፣ በስተ ምዕራብ፣ በስተ ደቡብ፣ በስተ ሰሜን ምስባክ ያደርጋሉ። ወንጌል ይነበባል። ይህም ወንጌላት የክርስቶስን በክብር ወደ ኢየሩሳሌም መግባቱን የሚያመለክቱ ንባባትን ነው የምናገኘው። ለዚህ ዲያቆኑም የተባረከና ከስርዓቱ በኋላ የሚታደል ዘንባባን ይሸከማል። በሁለቱም ደረጃዎች ውስጥ ዘንባባ እየተባረከ ምዕመናን በእጃቸው ይይዛሉ። ይሁን እንጂ አንዳንድ ጊዜ እንግዲህ ይህ በሁለቱም እንግዲህ የሚደረግ ሆኖ እናገኘዋለን ማለት ነው። ስለዚህ ይህ የዘንባባ ቡራኬ ወይም ደግሞ ዑደት፣ ዘንባባ ተባርኮ ዑደት የማድረግ እንግዲህ የመጀመሪያው ስርዓት ዑደት ካለቀ በኋላ ምዕመናን ሁሉ ከቤተ ክርስቲያን ወደ ውጭ ይወጣሉ ማለት ነው። በዮሐንስ ራእይም በአጠቃላይ እንደምናገኘው ሰማያዊ ኢየሩሳሌም አዲስ መንግስት ምስረታን ያመለክታል። እንግዲህ ወደ ኢየሩሳሌም የሚደረግ ጉዞ የሚታይ ነው። ቤተ መቅደስ የሚታይ ነው፣ የሚዳሰስ ነው። የክርስቶስ ቤተ መቅደስ፣ የክርስቶስ እቺ ምድራዊታ ኢየሩሳሌም ግን ሰማያዊ ኢየሩሳሌምን ቅድም እንዳልነው የድል የአሸናፊነትን ዘላለማዊ ሕይወትን የምታስገኘውን ኢየሩሳሌም፣ ሰማያዊ ኢየሩሳሌምን የሚያመለክት ነው ማለት ነው። ስለዚህ ይህ የሆሳዕና ዑደት እንግዲህ ታላቅ መንፈሳዊ ትርጉም ያለው ሆኖ እናገኘዋለን ማለት ነው። እንግዲህ በምስራቁም ስርዓት ወይም በግዕዙ ስርዓት በታላቅ ስነ ስርዓትና የክብር ንጉሥ ክርስቶስ ወደ ኢየሩሳሌም በታላቅ ክብር የገባበትን በማስታወስ ካህናት ወደ ውጭ በመውጣት ውስጥ እንደተደረገው እንዲሁም ደግሞ በውጭም ይከናወናል። ይህም የሚከናወነው በአራቱ አቅጣጫዎች ነው ማለት ነው። እንዲህ በመጀመሪያ በስተ ምዕራብ አርእዩ ፍኖተ ሀሌሉያ፣ ከጽዮን ሕግ የእግዚአብሔር ቃል ከኢየሩሳሌም ይወጣል፣ መንገዱን አሳዩ፣ ወደ ቤትም እንሂድ። መብራትና ብርሃን ናትና መድኃኒታችን የሆነችውን ታቦት እንሳለማት፣ በደስታም ተቀበሏት እየተባለ መሪና ተመሪ እየተቀበሉ በዜማ ያደርሱታል። እዚያም እንግዲህ ዲያቆንና መላው ምእመን በመቀባበልም በመዝሙረ ዳዊት 18 ቁጥር 26 27 ያለውን ብሩክ ዘይመጽእ፣ በጌታ ስም የሚመጣ የተባረከ ነው፣ ከጌታ ቤት መረቅናችሁ፣ ጌታ አምላክ ነው ለእኛ አበራልን የሚለውን እየደገሙ ከማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 19 ያለውን ክርስቶስ እንዴት ወደ ኢየሩሳሌም በክብር እንደገባ የሚያሳየውን የወንጌል ክፍል እናገኛለን። እንዲሁም በስተደቡብም ሰመያ አብርሃ፣ አብርሃም ይህች ዕለት እግዚአብሔር በዓል ናት ብሎ ሰየማት። ጽዮንን በምናስታውሳት ጊዜ በመባችን ቀን በታወቀችው በዓላችን ቀን መለከት ንፋ እያለ እንዲሁም መሪና ተመሪ በመቀባበል ከመላው ሕዝቡ ጋር ያደርሳል። እንግዲህ እነኚህ ታላቅ መንፈሳዊ ትርጉም፣ ታላቅ መንፈሳዊ ሀብትን የሚሰጡ ቃላቶች ናቸው። በዚህም ዲያቆን በመዝሙረ ዳዊት ምዕራፍ 8 ቁጥር 3 ላይ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ፣ በጠላቶችህ ምክንያት ጠላትህንና ቂመኛህን ለማጥፋት የሚለውን የመዝሙረ ዳዊትን መዝሙር በመድገም እንግዲህ ክርስቶስ የክብር ንጉሥ በመሆኑ እነኝን ቃላቶችን በመድገም እንግዲህ ይህ ስርዓተ ዑደት በአቅጣጮቹ ይከናወናል ማለት ነው። ሶስተኛም ደረጃ እንግዲህ በስተ ምስራቅ በመሆን ወትቤ ጽዮን ሀሌሉያ፣ ጽዮን በሮችን ከፈቱልን፣ ብዙ ሕዝቦችም ይግቡ። ለዳዊት ልጅ ለንጉሡ ከመንገድ ላይ ድንጋይ ያንሱ፣ እርሱ ለእስራኤል ንጉሣቸው ነው። ሆሳዕና በአርያም፣ ሆሳዕና በአርያም ይበል አለች የሚለውን እንግዲህ እየተቀባበሉ ቀድሞ እንዳልነው ያደርሳሉ። እንግዲህ በዚህም ከመዝሙረ ዳዊት 112 ቁጥር 3 እስከ 4 ላይ ያለውን ዲያቆን ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ የጌታ ስም ይመስገን፣ ጌታ በአሕዛብ ሁሉ ልዑል ነው እያለ እንግዲህ ከዛም ከሉቃስ ወንጌል ምዕራፍ 19 ላይ ተወስዶ ከተነበበ በኋላ ወደ ሌላኛው አቅጣጫ፣ ይህም ማለት ወደ ሰሜን አቅጣጫ ይደረጋል። በሰሜን አቅጣጫም እንደ ሌሎቹ ሁሉ ባርኮ ያዕቆብ፣ ሀሌሉያ፣ ያዕቆብ ልጅ ይሁዳን ባረከ። ከአንተ የሚወጣ ልብሱን በወይን መጓናጸፊያ ዘለላ ደም የሚያጥብ ንጉሥ አለ፣ እርሱም ለእስራኤል ንጉሣቸው ነው። ሆሳዕና በአርያም የሚለውን እንደ ቀድሞ እየተቀባበሉ ያደርጋሉ። እንዲሁም እንግዲህ በዚህም ዲያቆን በመዝሙር 147 ቁጥር 12 እስከ 13 ላይ ያለውን ኢየሩሳሌም ሆይ ጌታሽን አመስግኚ፣ ጽዮን ሆይ ለአምላክሽ እልል በይ፣ የደጆችሽ መወርወሪያ አጽንቷልና በማለት የመጨረሻ የሆነውን ከዮሐንስ ወንጌል ምዕራፍ 12 ላይ ያለውን የወንጌል ክፍል ያነባል ማለት ነው። እንግዲህ በአጠቃላይ ስርዓቱ ምን ይመስላል የሚለውን መልክ ለማሳየት ነው። በዋናነት ግን የስርዓተ ዑደት ትርጉም ምንድን ነው? ስርዓተ ዑደት እንደሚታወቀው በተለያዩ ታላላቅ የጌታችን በዓላት፣ የእመቤታችን በዓላት፣ የቅዱሳን በዓላት፣ በስርዓተ ቀብር እንዲሁም ደግሞ በብሉይ ኪዳን አዝዕርት ሰብል ሲሰበሰብ ስርዓተ ዑደት ወይም ደግሞ የዑደት ስርዓት ይከናወናል። ይህ እንግዲህ ዑደት ምን አይነት ትርጉም አለው የሚለውን ነገር ማየትና መረዳት አስፈላጊ ነው። መንፈሳዊ ትሩፋትን፣ መንፈሳዊ ሀብትን የሚያስገኝ ስለሆነ። ስለዚህ በስርዓተ ሆሳዕና ዑደት ቀድሞ እንደተባለው በሉቃስ ወንጌል ምዕራፍ 19 28 እስከ 40 ብናነብ ክርስቶስ ወደ ኢየሩሳሌም በክብር መጓዙን ነው የሚያመለክተው። እኛም ስርዓተ ዑደት ስናደርግ ክርስቶስ ወደ ኢየሩሳሌም ያደረገውን ጉዞ ሂደትን ነው እኛም የምንዘክረው። እንግዲህ ክርስቶስ ወደ ኢየሩሳሌም ለመጨረሻ ጊዜ ነው እንግዲህ በክብር የገባበትን የምናስታውሰው። እንግዲህ ሲገባም የዘንባባ ዝንጣፊ እያነጠፉ ሆሳዕና በአርያም፣ በጌታ ስም የሚመጣ የተባረከ ነው ብሎ ክርስቶስን እንደ ንጉሳቸው ይቀበሉታል። ቀደም ብለን እንዳልነው ከዳዊት ጋር፣ ከብሉይ ኪዳን ነገስታት ጋር በማነጻጸር ክብር ለአንተ ይሁን፣ ሆሳዕና በአርያም እያሉ እንግዲህ ክርስቶስን እንደ ንጉሳቸው ሲቀበሉት እናገኛለን። የሆሳዕና ስርዓተ ዑደት የደስታ ዑደት ነው። የደስታ ዑደት ነው። ምንም እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ ስቃይን መከራን ሊቀበል ወደሚገባበት ሳምንት ወደ ሰሞነ ሕማማት ብንገባም እንኳን ከስቃይ ከመከራ በኋላ ደስታን የሚያመጣ ትንሣኤን የሚያመጣ እንደሆነ እንረዳለን፣ እናምናለን። ምክንያቱም እንደ ክርስትና በየዕለቱ ክርስቶስ በታላቅ ክብር ወደ ኢየሩሳሌም የገባበት በዓል ስለሆነ፣ ይህም የሆነው ክርስቶስ ምድራዊ ተልእኮን ጨርሶ መከራን በመቀበል ወደ ሰማያዊ ክብሩ ስለሚሄድ እኛም የእርሱን ስቃይ፣ እኛም የእርሱን መከራ፣ እኛም የእርሱን የቀራንዮ ጉዞ ከተካፈልን እንደ እርሱ በክብር ወደ ትንሣኤ ወደ ዘላለማዊ ሕይወት እንደምንደርስ እናምናለን። ስለዚህ ይህ በዓል የሚያመለክተው እንግዲህ የሰሞነ ሕማማት መጀመሪያና የፋሲካ ጾም የአርባ ጾም የመጨረሻ ሳምንት መሆኑን እንረዳለን ማለት ነው። ይህ በዓል በዑደት የሚጀመረው የዘንባባ ዝንጣፊ ተይዞ እንደሆነ እንግዲህ ቀደም ብለን ገልጸናል። ቀደም ብለንም እንደተባለው የሚያልቅ ደስታ በክርስቶስ ሞት ድል መንሳት የምናገኝ መሆኑን ነው። እንግዲህ ክርስቶስን ለሞት አሳልፎ መስጠት፣ ክርስቶስ ለእኛ ኃጢአት ብሎ ራሱን አሳልፎ መስጠት፣ ክርስቶስ ለእኛ መከራ ብሎ በቀራንዮ የሚከፍለው መከራ በኋላ ደስታን በኋላ ትንሣኤን የሚያመጣ ይህ በምድራዊ የምናደርገው መሆኑን የሚያመለክት መሆኑን እንግዲህ እንረዳለን ማለት ነው። እንግዲህ በአጠቃላይ የሆሳዕና ስርዓተ ዑደት የሚወክለው ጉዞን ነው። እንግዲህ ቅድም እንዳልነው ቤተ መቅደስ ኢየሩሳሌም የሚታዩ ውጫዊ ነገሮች ናቸው። ለዚህ እኛም ይህ ውጫዊ ነገር ወዴት ይመራናል? ወደ ሰማያዊ ኢየሩሳሌም፣ ወደ ዘለዓለማዊ ሕይወት ወይም ወደ ዘለዓለማዊ ቦታችን የምንደርስ መሆኑን ያሳየናል። ለዚህ ሆሳዕና በዓል በጋራ ስናደርግ እምነታችንን በጋራም የምንገልጽበት ሂደት ነው። የዘንባባ ዝንጣፊ ይዞ ስርዓተ ዑደትን እንግዲህ ማድረግ ትልቅ ትርጉም ያለው ነው ማለት ነው። ይህም ክርስቶስ ለመጨረሻ ጊዜ መከራንና ስቃይ ለመቀበል ወደ ኢየሩሳሌም የገባበትን የሰሞነ ሕማማት የመጀመሪያው ዕለትም በዓል እንደምናከብል እንረዳለን። እንግዲህ ቤተ ክርስቲያን ይህንን የስርዓት አምልኮ ክፍል ምእመናን በታላቅ መንፈሳዊነት መንፈሳዊ ትሩፋትን መንፈሳዊ ፍሬን በሚያስገኝ መልክ ማክበር እንደሚገባ ታስታውሰናለች። ስለዚህ በዚህም ምእመናን ሁሉ አቀፍ የሚታይ ሁሉ ሰው የሚያየው የሚዳስሰውን የፍቅር ምስክርነት ለአዳኙ ንጉሥ ክርስቶስ ክብር የሚታይበት የሚሰጥበት ታላቅ በዓል ነው ማለት ነው። ይህ የሆሳዕና ዑደትን በምናደርግበት ሰዓት ዋናነት ዑደት ምንድን ነው ብለን ስንል እንደሚታወቀው ቤተ ክርስቲያን ተጓዥ ናት። ቤተ ክርስቲያን በምድር ላይ የምትጓዝ ናት። በቤተ ክርስቲያን ውስጥ ጻድቃንም ኃጥአንም ሁሉንም ይዛ የምትጓዝ ተጓዥ መሆኗን ያመለክታል። እንግዲህ ቤተ ክርስቲያን የምትጓዝ ስለሆነች በውስጧ ያሉ ምእመናንም የሚጓዙ ናቸው። ነገር ግን የሁላችንም መዳረሻ ወይም ደግሞ ግባችን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ለዚህ ክርስቲያኖች ተጓዥ፣ ቤተ ክርስቲያን ተጓዥ፣ ነገር ግን ግባችንና የመጨረሻው የሕይወታችን ግብ ራሱ መድኃኒታችን ኢየሱስ ክርስቶስ መሆኑን የሚያመለክት ነው ማለት ነው። ወደ አራት አቅጣጫ መዞሩስ ቅድም እንደገለጽ ነው ምንድን ነው የሚያመለክተው? ጸሎታት፣ ምስባካት፣ የተለያዩ እንግዲህ መንፈሳዊ ክንዋኔዎች ሲከናወኑ ምንድን ነው ትርጉሙ ብለን ደግሞ እንጠይቅ ይሆናል። እንግዲህ አንደኛ ወንጌል የተሰበከው ወይም ክርስቶስ መከራንና ስቃይን የሚቀበለው ለሁሉም ፍጥረት ነው፣ ለሁላችንም ነው። ክርስቶስ ለዚህ ወገን፣ ክርስቶስ ለዚያ ወገን ብሎ አልመጣም። ሁላችንም ለማዳን ነው። ስለዚህ የምስራቹ ቃል ወንጌል የሚሰበከው ለሁላችንም የሰው ዘሮች ነው ማለት ነው። ስለዚህ አራቱ አቅጣጫ ደግሞ በአራቱ አቅጣጫም ዓለምን ሁሉ እናዳርሳለን። ወንጌል በዓለም ሁሉ የሚሰበክ፣ ወንጌል በዓለም ሁሉ የሚዳረስ የምስራች ቃል እንደሆነ እናስባለን። በሁለተኛ ደረጃ ወንጌሉም መስቀሉም ዓለም አቀፋዊ ቀድሞ ከተያዘው ሀሳብ ጋር የሚሄድ ዓለም አቀፋዊ መሆናቸውንም እንረዳለን። እንግዲህ ክርስቶስ መከራን የሚቀበለው ሁላችንንም ለማዳን ነው። ስለዚህ በእርሱ የሚያምን፣ በእርሱ የሚሆን፣ በእርሱ ብሎ ለእምነቱ ብሎ ስቃይንና መከራን የሚቀበል ሁሉ ልክ ክርስቶስ ከስቃይ ከመከራ በኋላ ደስታን ትንሣኤን እንዳመጣ እኛም ደስታን ትንሣኤን እንኖራለን። በምድራዊ ሕይወታችን ከክርስቶስ ጋር ከኖርን፣ የክርስቶስን የምስራች ቃል ኖረን ሌሎች እንዲኖሩ ካደረግን እኛም የትንሣኤው ተካፋዮች እንሆናለን። ይህ ነው እንግዲህ ጉዟችን። ይህ ነው እንግዲህ ወደ ክርስቶስ እንድንደርስ የሚያደርገን ማለት ነው። ስለዚህ በዚህ ላይ ምን ይመጣል? የክርስቶስ መስዋዕትነት ይመጣል። ክርስቶስ ለእያንዳንዳችን ሲል መስዋዕት የሆነበትን ምስጢር እናስተነትናለን። እንግዲህ በአይሁዳውያን ወይም ደግሞ በብሉይ ኪዳን የመዳን ታሪክ ውስጥ መስዋዕት የሚቀርበው ለኃጢአት መስዋዕት ይቀርባል፣ ለምስጋና መስዋዕት ይቀርባል። ለተለያዩ ምክንያቶች በብሉይ ኪዳን አይሁዳውያን ወይም ደግሞ ሌሎችም የብሉይ ኪዳን ሰዎች መስዋዕትነትን ያቀርባሉ። የምስጋና መስዋዕት፣ የደስታ መስዋዕት፣ የውዳሴ መስዋዕት እያሉ የተለያዩ የመስዋዕትነትን ነገሮች እንደሚያከናውኑ ከቅዱሳን መጻሕፍት እንረዳለን። ነገር ግን በተለይ በእነሱ አቆጣጠር ኒሳን 14 ፋሲካቸውን ያከብራሉ አይሁዳውያን። ለዚህም በኒሳን 10ኛው ቀን በግ ከውጭ ይገዛሉ። ከውጭ በግ ይገዛሉ። ይህም በግ ለ3 ቀናት ተለይቶ ይበላል። በአራተኛው ቀን ወይም ደግሞ በኒሳን 14ተኛ ቀን ይታረዳል። እንግዲህ በዚህም አይሁዳውያን ከግብፅ ባርነት ወይም ከባርነት ወደ ነፃነት የተሻገሩበትን ፋሲካቸውን ያከብራሉ። ይህም እንግዲህ የነፃነታቸውን እግዚአብሔር አምላክ እንዴት በታላቅ ተአምር ያንን ቀይ ባህርን አሻግሮ ነፃነትን እንዳገኙ በዚህ አይነት መልክ ፋሲካቸውን እስራኤላውያን ያከብራሉ። በአዲስ ኪዳን ግን ይህንን በግ የሆነው እንደ በግ ራሱን ያቀረበው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ራሱ ክርስቶስ መስዋዕት ሆነ። ክርስቶስ የእግዚአብሔር በግ፣ ንጹሕ የሚሰዋ በግ፣ ለእኛ ኃጢአት ሲል ደሙን ያፈሰሰ፣ በሞቱ ሕይወትን ያስገኘልን የፋሲካ በግ። ስለዚህ ክርስቶስ እውነተኛ የእግዚአብሔር በግ መሆኑን ያሳየበት ነው። ይህም የፍቅሩን ጥልቅነት፣ የፍቅርን ሚስጢር፣ እኛን ለማዳን ከአባቱ ከአብ የተቀበለውን ተልእኮን በጥልቀት መስዋዕትነት ደምን በማፍሰስ፣ በግ ሲታረድ ደም እንደሚፈሰው ጌታችን በቀራንዮ በጎልጎልታ በመስቀል ላይ ደሙን አፍስሶ እኛን እንዳዳነን የሚያሳይ ነው። ይሄ እንግዲህ በንጽጽር ሲታይ እንግዲህ እነኚህ ሁሉ ስርዓቶች ካለቁ በኋላ መስዋዕተ ቅዳሴ ይጀምራል። እንግዲህ መስዋዕተ ቅዳሴ በምዕራብ ወይም በላቲኑ ሁለት አበይት ክፍሎች አሉት። እንደሚታወቀው ሁለት አበይት ክፍሎች አሉት። እንግዲህ አንደኛው የቃል ገበታ ነው። በዚህ በቃል ገበታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የመዳኑን ታሪክ ከመጀመሪያው ጀምሮ እስከ መጨረሻው ቃሉን እንሰማለን፣ ቃሉን እናስተነትናለን። ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ያለው ይነበብልናል። በዚህም ቃሉን እንሰማለን። ስለዚህ በሁለተኛ የሥጋ ወደሙ ገበታ ስንደርስ ያ ቃል ሥጋ ይሆናል። ይሄ እንግዲህ ታላቅ ምስጢር ነው። በዮሐንስ ወንጌል መጀመሪያው ላይ የምናገኘው ነው። ቃል ሥጋ የሚሆንበት ጌታችን መድኃኒታችን ኢየሱስ ክርስቶስ እምቅድመ ዓለም ስለ እነሱ ይነገር የነበሩ ትንቢቶች፣ ቃላቶች ሁሉ ሙላት ያገኙት በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። ስለዚህ በሥጋ ወደሙ ሰዓት ክርስቶስ ራሱ መስዋዕት ይሆናል። ራሱን ለእኛ ሲል ይሰዋልናል። ይህ እንግዲህ መስዋዕተ ቅዳሴ ወይም ደግሞ የሁለተኛው ክፍል ታላቅ ሚስጥርን ያዘለ ክርስቶስ ለእኛ መስዋዕት የሚሆንበትን በቀራንዮ ያፈሰሰውን ዳግም የምንዘክርበት የምናስታውስበት ነው። በምስራቅ ስርዓት ከመጀመሪያው ጀምሮ ያለው እንግዲህ ቀዳሽ ይባላል። እንግዲህ በዚህም በመስዋዕተ ቅዳሴ ብዙ ጸሎታትን እንግዲህ በመስዋዕተ ቅዳሴ ምስጋናችንን፣ ውዳሴያችንን፣ ንስሐችንን፣ ልመናችንን የምናቀርብበት ነው። ከዚህም ባሻገር ጸጋን የምናገኝበት ታላቅ ነው። እንግዲህ በየዕለቱ የምናደርጋት መስዋዕተ ቅዳሴ እግዚአብሔር ትላንት እንደሚሰራ ዛሬም እንደሚሰራ እናገኛለን ማለት ነው። ለዚህ እንግዲህ የመሲሁ ንግግር ካህናት ወደ ቅድስተ ቅዱሳን ገብተው በሩን የሚዘጉበት፣ በዚያም ዘማሪያን በመዝሙር በመዘመር በመቀጠልም ንፍቀ ካህንና ዲያቆን የስጋ መሶብና ወርቅ ወይን የያዘውን ጋን ተሸክመው ከቤተልሔም ይወጣሉ። እንግዲህ የመስዋዕተ ቅዳሴያችን የቅዳሴያችን ሁሉ ማዕከል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በዚህ በስርዓተ ዑደትም በመስዋዕተ ቅዳሴ ስንጀምር የገባ ነው ስርዓተ ዑደትም ክርስቶስ በኢየሩሳሌም በዋናው በር መግባቱንና በደቀ መዛሙርቱና በደጋፊዎቹ ታጅቦ የክብር ንጉሥ መጥቷል፣ በሩን ክፈቱለት እያለ እንግዲህ ቀዳሲያንና ሌሎች ካህናት ወደ ውስጥ በመግባት ለክርስቶስ ንጉሥ በር ክፈቱለት፣ አርእው ሀተ መኳንንት እያለ ዲያቆን ያዜማል። እንግዲህ ካህንም ከውስጥ ያለው ይህ ታላቅ ንጉሥ ማን ነው ይላል። እንግዲህ ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ በሕዝቡ ታጅቦ ንጉሳችን አዳኛችን ያሉትን ምስጢር ነው የምንደግመው፣ የምናስታውሰው፣ የምንዘክረው፣ እኛም በልባችን ያንን ንጉሥ የምንጋብዝበት ነው። ይህ እንግዲህ ለክብር ንጉሥ በሩን ክፈቱ፣ ይህ ታላቅ ንጉሥ ማን ነው? ካህንም በሩን በመክፈት የንጉሱን ይግባ ይባ ንጉሠ ስብሐት እያለ እንግዲህ ይህ ክርስቶስ መሲሁ ወደ ኢየሩሳሌም የገባበትን ምስጢር እንድናስተነትን ይጋብዘናል ማለት ነው። በበዓለ ሆሳዕና በሆሳዕና እሁድ በዓላት ላይ እንግዲህ በሁለቱም የሚነበቡት ንባባቶች አሉ። ለምሳሌ በምዕራብ በላቲኑ በመስዋዕተ ቅዳሴ ትንቢተ ኢሳይያስ ምዕራፍ 50 ቁጥር 4 እስከ 7፣ መዝሙር 22 ከ8 እስከ 9፣ ፊልጵስዩስ ሐዋርያው ጳውሎስ ወደ ፊልጵስዩስ የጻፈው መልእክት ምዕራፍ 2 ቁጥር 6 እስከ 11፣ እንዲሁም ሉቃስ ምዕራፍ 22 ቁጥር 14 እስከ 23 እና 56 ይነበባሉ። እንግዲህ እነኚህ ሁሉ ንባባቶች የሚያስታውስን የክርስቶስን ወደ ኢየሩሳሌም በክብር መግባት ነው። እንዲሁም ደግሞ በምስራቅ ስርዓት ዕብራውያን 9 ከ11 እስከ 28፣ አንደኛ ጴጥሮስ 4 ከ1 እስከ 11፣ የሐዋርያት ሥራ ምዕራፍ 28 ከ11 እስከ 31 እና ዮሐንስ ወንጌል 5 ከ11 እስከ 30 ያሉት ንባባቶች የመጽሐፍ ቅዱስ ክፍሎች ይነበባሉ። እንግዲህ ከዚህ በማስቀጠልም የሆሳዕና እሁድ ወይም በዓለ ሆሳዕና ምንድን ነው? በአጠቃላይ በዓለ ሆሳዕና ወይም ደግሞ የሆሳዕና እሁድ የጌታን የስቃይ ሳምንታት ሰሞነ ሕማማት የሚጀምርበት ቀን ነው፣ ዕለት ነው። ከሙታን የተነሳው ክርስቶስ መንግስት በታናናሾች አንደበት ቀድሞ የነበረውን እናስታውሳለን። እንግዲህ ክርስቶስ ተሰቃይቶ ሞቶ ከሞት እንደተነሳ በቅዱሳን መጽሐፍት ላይ የምናገኘው ይህን እንዘክራለን። ክርስቶስ ሞቶ አልቀረም። ክርስቶስ ተሰቃይቶ አልቀረም። ክርስቶስ ትንሣኤን አመጣ፣ የዘላለማ ሕይወትን አመጣ። ሞት ወደ ዘላለማ ሕይወት የምንሸጋገርበት መሆኑን እናስታውሳለን። ይህም የሚሆነው ግን በምድራዊ ሕይወታችን በክርስትና ሕይወታችን ልክ እንደ ክርስቶስ ብርሃን ጨዎች እንደ ክርስቶስ ክርስትና ሕይወታችንን በክብር ከኖርን ብቻ ነው። እዛም የክርስቶስን አምባሳደሮች የክርስቶስ የትንሣኤው አምባሳደሮች እንሆናለን። እንግዲህ ከዐቢይ ጾም ጀምሮ በጌታ ስቃይና መከራ የነበረውን እንግዲህ በምስራቁ ስርዓት ከበሮ ቆሞ የነበረው ለአጭር ጊዜም ቢሆን በበዓለ ሆሳዕና ይመታል። ከዋዜማው ጀምሮ ለአጭር ጊዜያትም ቢሆን ከዛም ቆሞ እስከ ስቅለት ዓርብ ድረስ ይሄዳል። ይህ እንግዲህ ምን ያመለክታል? የእርሱን ስቃይ ብቻ እንድናስብ መከራው፣ ስቃዩ፣ ውጣውረዱ፣ የጎልጎታው ጉዞን እንድናስታውስ ያደርገናል። ስለዚህ አስተሳሰባችን፣ አመለካከታችን፣ አረዳዳችን፣ ሁሉ ነገራችን የክርስቶስን ስቃይ እንድናስብ ያደርገናል። ክርስቶስ የትንቢቶች ሁሉ ፍጻሜ፣ የትንቢቶች ሁሉ ሙላት መሆኑን እንዘክራለን። ክርስቶስን እንደ ንጉሳችን እንቀበለዋለን። አዳኛችን፣ ንጉሳችን፣ ቤዛችን እንለዋለን። እንግዲህ ክርስቶስም በዚህ በበዓለ ሆሳዕና በሆሳዕና እሁድ ቀን የመጨረሻ ጽዋውን ለማድረግ ወደ ኢየሩሳሌም ከደቀ መዛሙርቱ ጋራ፣ ከተከታዮቹ ጋራ፣ ካመኑት ጋራ የመጨረሻውን ጉዞ የሚያደርግበት ነው። ከዛ በኋላ ወደ ሰማየ ሰማያት ሄዶ እንግዲህ የትንሣኤን ሚስጢር የገለጠበትን ታላቁን ሂደት የምናስተነትንበት ጉዞ ሰሙነ ሕማማትን መጀመሪያ ዕለት ስለሆነ የሆሳዕና እሁድ ታላቅ መንፈሳዊ ትሩፋት አለው። ክርስቶስ ወደ ስቃዩ ቦታ ኢየሩሳሌምም የገባበትን ነው። እንግዲህ በወንጌላት ጌታችን መድኃኒታችን ኢየሱስ ክርስቶስ በተለያዩ አጋጣሚዎች ወደ ኢየሩሳሌም ሄዷል። ኢየሩሳሌም ከተማ ገብቷል። በዚህኛው ጉዞ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የሚሄደው ለመጨረሻ ጊዜ ነው። ከደቀ መዛሙርቱ ጋር የመጨረሻን እራት በልቶ ሕጽበተ እግርን አከናውኖ ክርስቶስ ደቀ መዛሙርቱን አስተምሮ እንደሱ እንዲያደርጉ ከሱ በኋላ የሚመጡትም በዚህ አይነት መልክ እንዲቀጥሉ ካስተማረ በኋላ ወደ ሰማይ አባቱ በክብር የወጣበትን የመጨረሻውን ጉዞ ነው እንግዲህ የምናስታውሰው በዚህ በበዓለ ሆሳዕና። በዚህም ክርስቶስ የመስዋዕትነትን ጥግ፣ የፍቅሩን ጥልቅ፣ የተልእኮን ጥልቅ ያሳየበት የጉዞ ጅማሬን የምናገኝበት ነው ማለት ነው። የበዓለ ሆሳዕና ንባባት በሁለቱም የሚያስተላልፉት መልእክት፣ በዓለ ሆሳዕና ለምሳሌ በላቲኑ በምዕራቡ ስርዓት ረጃጅም የሆኑ ንባባቶችን እናገኛለን። እንግዲህ እነኚህ ረጃጅም የሆኑ ንባባት የመዳንን ታሪክ በድራማ መልክ፣ ይህ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በነቢያት ይተነበይ የነበረ፣ በነገስታት ባለፉት የእምነት አባቶቻችን አንድ አዳኝ እንደሚመጣ፣ የአዳኝም ከጭንቀት ከመከራ ከውጣ ውረዶቻችን ሁሉ የሚያድነን ንጉሥ እንደሆነ ይተነበይ የነበረውን ነው። ይህ እንግዲህ በመጽሐፍ ቅዱስ እንዴት ስለ ክርስቶስ እንደተተረከ፣ እንዴት ስለ ክርስቶስ እንደተነገረ የሚያሳይ ነው። ለዚህ ረጃጅም ንባባት ይደረጋሉ በድራማ መልክ። እንግዲህ ክርስቶስ ራሱ አለ፣ ተራኪው አለ፣ ሌሎችም አሉ። እንግዲህ ይህ የሚያሳየው ቀድሞ እንደነበረ ክርስቶስ በቀራንዮ ለእኛ ሲል ስቃይንና መከራን ሞትን መቀበሉን ትንሣኤን መግለጡን ለእኛ ያሳየው የፍቅር ጥልቅ እኛ ሁላችንም እያንዳንዳችን ምስክር መሆናችንን ለማደስ፣ በክቡር ደሙ እኛን እንዴት ክርስቶስ እንዳዳነን የዘንባባ ዝንጣፊ ይዘን ክርስቶስ ሰላም ስንለው የሚያመለክተው ክርስቶስ ሞትን ድል የሚነሳና የሲኦልን ኃይላት የሚያሸንፍ እንደሆነ እናስባለን። ቅድም እንደተባለው የቀድሞ እነ ዳዊት የቀድሞ ነገስታት ምድራዊ ነገስታቶች ናቸው። በምድር ላይ ብቻ የሚያበቁ ናቸው። የክርስቶስ ንግስና ግን ሰዎች የሚረዱት አይነት ንግስና አይደለም። ክርስቶስ ሲወለድም ዝቅ ብሎ የተወለደ አምላክ ነው። የክርስቶስ ንግስና ዘላለማዊ ንግስና ነው። የክርስቶስ ንግስና ዘላለማዊ ሕይወትን የሚያመጣ ንግስና ነው። የክርስቶስ ንግስና ሁሉን የሚያቀፍ ንግስና ነው። ስለዚህ ይህ ንግስናን ነው የክርስቶስን በዓል በዓለ ሆሳዕና ላይ እንድናስታውስ የሚያስታውሰን ማለት ነው። ስለዚህ ይህ የዘንባባ ዝንጣፊ ቀድሞ እንደተባለው የሚያሳየው ተስፋንም ነው። አረንጓዴ ነገር ተስፋ ነው። ክርስቶስ ከሙታን ይነሳል። ክርስቶስ ሞትን ድል ይነሳል። ክርስቶስ የሲኦልን ኃይላት ያሸንፋል የሚለውን ያሳያል። ስለዚህ ክርስቶስ ከመሞቱ ከ5 ቀን በፊት በክብር ወደ ኢየሩሳሌም መሄዱን እና ወደ ስቃይ ለመግባት መቃረቡን የሚያስታውሱ ንባባት ናቸው እንግዲህ በበዓለ ሆሳዕና ጊዜ የሚነበቡልን። እንግዲህ ሁሉም ንባባት ማዕከል የሚያደርጉት በክርስቶስ መስቀል ስቃይና ሞት ላይ ነው። መከራችንን ሁሉ ከክርስቶስ ስቃይና መከራ ጋርም እኛ ማስተሳሰር እንዳለብንም ያስረዱናል። ከእርሱም ጋር መኖር አካል መሆንና መቀደስ ክርስቶስ ትንሣኤን ስለገለጠ እኛም የዛን ትንሣኤ ተካፋዮች እንደሚያደርገን የሚያስረዱ ንባባቶች ናቸው። ክርስቶስ ለብዙሃን ቤዛ ለመሆን ሞተ። እኛም ከክርስቶስ የምንማረው፣ ከክርስቶስ የምንረዳው፣ ከክርስቶስ የምናገኘው መንፈሳዊ ትሩፋት እኛም ለዓለም ብርሃኖች ክርስቶስ ሁሉን ለማዳን የጥልን ግድግዳ ለያይቶን የነበረውን ከአብ ጋር የለየንን ግድግዳ ለማፍረስ የኃጢአትን ቀንበር ከኛ ጫንቃ ላይ ለማውረድ እንደሞተ ሁሉ እኛም የእርሱን ፈለግ የምንከተል ሁሉ ለሌሎች እንዲሁ እንድንሆን፣ እንድናስታውስ፣ እንድንዘክር፣ እንድንመለስ፣ ወደ ራሳችን እንድንገባ የሚያስታውስን ናቸው። ስለዚህ በመሞቱ እኛን ከአባቱ ጋር እንዳስታረቀን እንረዳለን። እዚህም ነው እንግዲህ ሕዝቡ ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው ሆሳዕና እያለ ይጮሁ ነበረ። እንግዲህ እዚህ ጋር ጩኸት የሚለው ዝም ብሎ ጩኸት ሳይሆን ክርስቶስ በእምነት የሚያድን እንደሆነ ቅድም እንዳየነው የዓይነ ስውር በርተሎሜዎስ ይጮህ ነበረ። የሚጮኸው ግን መዳንን ፍለጋ ነው። የሚጮኸው ግን በእምነት ክርስቶስ እንደሚያድን ነው። በዚህም ሆሳዕና በአርያም እያሉ የሚጮሁት ክርስቶስ የሚያድን አዳኝ አምላክ በመሆኑ ነው። እኛም እንዲሁ ልንጮህ ያስፈልጋል። ክርስቶስ አድነን፣ ክርስቶስ ፈውሰን፣ ክርስቶስ ለእኛ ቤዛችን ሁን እያልን በዘመናችንም እንግዲህ የክርስቶስን ፈውስ የክርስቶስን ምሕረት ልንጠይቅ ያስፈልጋል። ውርንጫዋን አምጡልኝ። እንግዲህ ይህም እንግዲህ ውርንጫ ተቀምጦ ሰዎች ልብሳቸውን የዘንባባ ዝንጣፊ መንገድ ማንጠፋቸውን እንግዲህ ይህም በታላቅ ድምፅ የክርስቶስን ንጉሥ መግለጫ ነው። ሆሳዕና በጌታ ስም የሚመጣ የተባረከ ነው ይላል። ዘኬዎስንም ታሪክ እናገኛለን። ዘኬዎስ ክርስቶስን ለማየት ወደ ሰማይ ወደ ዛፍ ላይ ወጥቶ ክርስቶስን ማዳን፣ የክርስቶስን ቤዛነት፣ የክርስቶስን ፈዋሽነት ለመፈለግ ዛፍ ላይ ወጣ። ይህ ዛፍ ላይ ወጣው ክርስቶስን ለማግኘት ነው። እንግዲህ እኛም ክርስቶስን ለማግኘት ክርስቶስ አዳኛችን እንዲሆን ወዴት ነው የምንወጣው? ምንድን ነው የምንፈልገው? ክርስቶስ እንዴት ነው የሚያድነን የሚለውን በምን አይነት መንገድ ነው ክርስቶስን እንዲያድነን የምንፈቅድለት የሚለውን ነገር እንድናይ ያስፈልጋል። ወንጌላትም ደግመን ደጋግመን የሆሳዕናን ጩኸት ጌታ ሆይ ሆሳዕና በአርያም የሚሉ ጩኸቶችን እንግዲህ ደግመን ደጋግመን ማድረግ እንዳለብን ይጋብዘናል። ይህም ጩኸት እንግዲህ ያን አይነ ስውሮችን ክርስቶስ እንዲያድናቸው የጠየቁትን ሰዎች ሁሉ እንደፈወሳቸው እናገኛለን። ስለዚህ ለዚህም ነው ሆሳዕና አድነን ማለት እንደሆነ ትርጉሙን ያየ ነው። በመጀመሪያ ስርዓተ ዑደትና ሕዝቡ ክርስቶስ ንጉሥ በኢየሩሳሌም ሲቀበሉት እንግዲህ የክርስቶስንም ዳግም ምጽአት መቃረቡን ያመለክታል። በመስዋዕተ ቅዳሴ ጊዜ ቤተ ክርስቲያን ምን እየተከናወነ እንደሆነ በጥልቅ እንድንረዳና ትርጉሙንም እንድናውቅ ትመኛለች። አይሁዳን ክርስቶስ ከአባቱ ጋር ያለውን ግንኙነት ሊረዱ አልቻሉም። ሕይወት ሰጪ መሆኑን እንግዲህ የአልዓዛርንም ከሞት በማስነሳት ቢያሳያቸው ክርስቶስ በተግባርም ቢያሳይ ክርስቶስ ዓለም አዳኝ መሆኑን፣ ክርስቶስ የሰዎች አዳኝ መሆኑን፣ ክርስቶስ ሕይወት ሰጪ መሆኑን አልተረዱትም ነበር ቀድሞ የነበሩት። ክርስቶስ ግን ከፋፍሎን የነበረውን የጥል ግድግዳ በስቃይ አሳየን፣ በትንሣኤውም ሙላትን ሰጠው። ስለዚህ የእግዚአብሔር ፍቃድ የምንፈጽም ከሆነ እኛም እርስ በርሳችን መዋደድ ያስፈልጋል። እንግዲህ ያለን ክህሎት ሁሉ ሌሎችን ለማገልገል መዋል አለብን። እንግዲህ በዚህም የእግዚአብሔር በመካከላችን መኖሩ እውን ይሆናል። ሌሎችን በፍቅር ስናገለግል ክርስቶስ በመካከላችን መሆኑን ያሳያል። መልካሙን ዜና ለሁሉም ስናዳርስ የክርስቶስ አምባሳደሮች መሆናችንን ያመለክታል። ስለዚህ የሆሳዕና እሁድ የሚያስታውሰን የዐቢይ ጾም የመጨረሻ ሳምንት የሰሞነ ሕማማት የመጀመሪያ እሁድ ነው። እንግዲህ በክርስትና ባህል ከትንሣኤ በፊት የሚገኝና የመጀመሪያው የሕማማት ሳምንት መጀመሪያም ቀን ስለሆነ የሆሳዕና እሁድ ወይም የስቃይ እሁድ በመባል ይታወቃል። ስለዚህ ክርስቶስ ወደ ኢየሩሳሌም በክብር የገባበትንም ዕለት እንግዲህ ደግመን ደጋግመን እንድናስታውስ ያስፈልጋል። ይህም እንግዲህ በመጽሐፍ ቅዱስ በተለይ በአዲስ ኪዳን የተከሰተ ክስተት ነው። ክርስቶስ ወደ ኢየሩሳሌም በክብር የገባበት፣ ሕዝቦችም የዘንባባ ዝንጣፊ በማንጠፍ ሆሳዕና በአርያም እያሉ በክብሩን የገለጡበት በዓል ነው። እንግዲህ ለእኛም በአሁኑ ሰዓት ክርስቶስ በልባችን መቀበል እንዳለብን የሚያስታውሰን፣ ክርስቶስ በልባችን ንጉሥ መሆኑን፣ ይህን ንግስናውን ደግሞ ለዓለም ሁሉ የምናበስር መሆናችንን እንግዲህ የምንገልጽበት የምናድስበትም ጥሩ አጋጣሚ ነው። እርሱን ባልተከፋፈለ ልብ መከተል እንዳለብንና ፍቃዳችንን የምንገልጽበት መሆኑንም መረዳት ያስፈልጋል። ሕዝቦች እንደ ንጉሳቸው መቀበላቸው፣ ሕዝቦች ሆሳዕና በአርያም ብለው ተሰብስበው የዘንባባ ዝንጣፊን ይዘው ሆሳዕና በአርያም ብለው መጮኻቸው፣ ይህ እንግዲህ ክርስቶስ ንጉሳችን ማለታቸው የማዳን ክስተት መሆኑን እንረዳለን። ስለዚህ የዕለቱ ጸሎታትና መዝሙራት ልቦናን፣ አእምሮን፣ ፍላጎትን ሁሉ የሚሞሉ ናቸው፣ በታላቅ መንፈሳዊነት ከተከታተልናቸው። እንዲሁም በእያንዳንዱ የስርዓተ ክፍል የክርስቶስን መከራና ስቃይ እናስታውሳለን። የክርስቶስንና የራሳችንን ትንሣኤ እናስባለን። ክርስቶስ እንዴት ለእኛ ስል ባሪያና ዝቅ እንዳለ እናስታውሳለን። ኢየሱስ ወደ ኢየሩሳሌም በክብር የገባበትን የሚያስታውሱንን ንባባት ሁሉ እንሰማለን። እንግዲህ መስዋዕተ ቅዳሴ ካለቀ በኋላ በተለይም በኢትዮጵያ ወይም በምስራቅ ስርዓት ከቅዳሴ ፍጻሜ በኋላ የፍታት ይደረጋል። የሙታን ፍታት ይደረጋል። እንግዲህ በቤተ ክርስቲያን የተገኙትም ከዛሬ ዕለት ጀምሮ እስከ ስቅለት ዓርብ ለሚሞቱትም ለሚቀበሩትም ሁሉ የሚሆን ፍታት ይደረጋል። በሕማማት ሳምንት ምንም አይነት ፍታት አይኖርም። ምክንያቱም ከክርስቶስ ስቃይ በላይ ሌላ ስቃይ አይኖርም። እንግዲህ በማቴዎስ ወንጌል ምዕራፍ 26 ቁጥር 37፣ ሐዋርያው ጳውሎስ ወደ ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ እናገኛለን። አምላካዊ ስቃይ ወደ ጸጸት ይመራናል፣ ወደ ደህንነት ይመራናል። አምላክን ማሰብ ዘላለማዊ ሕይወትን ያስገኝልናል። ነገር ግን ምድራዊ ነገርን፣ ምድራዊ ሐዘንን ማሰብ ግን ሞትን ይወልዳል ይላል አሁንም ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 እስከ 11 ላይ። ስለዚህ በዚህ በሰሞነ ሕማማት ጥምቀትም ማዕረገ ክህነትም አይደረጉም ማለት ነው። የበዓለ ሆሳዕናን ወይም ደግሞ የሆሳዕናን በዓል ካከበርን በኋላ ታላቅ የሆነውን ጌታችን ኢየሱስ ክርስቶስ አበይት የመዳን ታሪክ ክስተቶች ወደ ተከናወኑበት ሰሞነ ሕማማት እንገባለን። እንግዲህ በዚህም ጸሎተ ሐሙስን እናገኛለን። እንግዲህ በምዕራቡ በዚህ ሳምንት የሚደረጉ የስርዓት አምልኮ ስነ ስርዓቶች የመዳን ታሪክ ማዕከልና ቁንጮች ናቸው። የክርስቶስ ምድራዊ ሕይወቱ የመጨረሻ ሳምንታት፣ የክርስቶስ የመከራ ጅማሬ የተከናወነበት፣ እንግዲህ በጸሎተ ሐሙስ ታላላቅ የጌታ የመጨረሻ ራቱን ከደቀ መዛሙርቱ ጋር የበላበትን፣ የቅዱስ ቁርባንን ምስረታ፣ የሐዋርያትን እግር ማጠቡ፣ ትህትናውን፣ ዝቅ ማለቱን የሚያሳይ ያስተማረበት፣ ማሳየትን ብቻም ሳይሆን ደቀ መዛሙርቱ ይህንን አርአያ እንዲከተሉ፣ ለሌሎችም እንዲያስተላልፉ፣ ዝቅ እንዲሉ፣ በዚህም ዕለት ታላላቅ ሚስጢራት፣ ቅብአቶች፣ ቅባ ቅዱሳን የተከናወኑበት፣ ሜሮን፣ ቅባ ሕሙማን፣ ንዑሳን ክርስቲያኖች፣ ቅባ ቅዱሶች የተባረኩበትና የቤተ ክርስቲያን ምድራዊ ጉዞ የቀጠለበት ሚስጥራት የተሰሩበትም ቀን ነው። ዛም ስቅለተ ዓርብ አለ፣ የክርስቶስ መከራና ስቃይን የምናስተነትንበት፣ ቀዳም ስዑር የትንሣኤ ዋዜማ የምናከብርበት፣ የትንሣኤ እሁድ የክርስቶስ ከሞት መነሳት ትንሣኤን የምናከብርበት በዓል ነው። ስለዚህ በአጠቃላይ ለሁሉም የእግዚአብሔር ቤተሰቦች፣ ካቶሊካውያን፣ በጎ ፍቃድ ላላችሁ ሁሉ እንግዲህ በአሁኑ ሰዓት በተለይ ለሀገራችን ሰላም በተለያየ ምክንያት ሰው ሰራሽና ተፈጥሯዊ በሆኑ መንገዶች የሚሰቃዩት ወገኖቻችን እንድንጸልይ፣ በዚህ በሰሞነ ሕማማት የጌታን ስቃይ፣ የጌታን መከራ፣ የጌታን ውጣ ውረድ በምናስብበት ሰዓት ይህንን ስቃይና መከራ የሚከተሉ ወገኖቻችንን እንግዲህ እንድናስብ አደራ ማለት ያስፈልጋል። እንግዲህ ሁላችንም ለበዓለ ትንሣኤው በሰላም በጤና ያድርሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሆሳዕና ብለን እንዘምራለን፣ ዘንባባ ይዘን እልል እያልን።